بسم الله الرحمن الرحيم. الحمد لله وكفى، والصلاة والسلام على من أرسله الله عز وجل رحمة وهداية للعالمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. በአላህ ስብሓነሁ ወተዓላ ፈቃድ ሰላሰተል ኡሱል ትምህርታችንን ዛሬ ካቆምንበት የምንቀጥል ይሆናል። ቃል አልሙሰኒፉ ረሒመሁላሁ ተዓላ፣ ጸሐፊው እንዲህ ይላሉ። ኢዕለም ረሒመከላህ፣ አላህ ስብሓነሁ ወተዓላ ይዘንልህና እወቅ፣ አነሁ የጂቡ ዓላ ኩሊ ሙስሊሚን ወሙስሊማ፣ አነሁ የጂቡ ግዴታ ይሆናል፣ ዓላ ኩሊ ሙስሊሚን ወሙስሊማ በሁሉም ሙስሊም ወንድና ሴት ላይ ግዴታ ይሆናል። ተዓሉሙ ሃዚህ ሰላስ መሳኢል፣ እነዚህን ሶስት ነጥቦች ማወቅ ግዴታ ይሆናል። ወልዓመሉ ቢሂና፣ በእነዚህ ሶስት ነጥቦች ደግሞ መስራት ግዴታ መሆኑን እወቅ አሉ። አልኡላ የመጀመሪያው አነ አላህ ኸለቀና፣ አላህ ስብሓነሁ ወተዓላ እኛን ፈጥሮናል። ወረዘቀና ሲሳይንም ሰጥቶናል። ወለም የትሩክና ሀመለን ልቅ አድርጎ አልተወንም። በል አርሰለ ኢለይና ረሱለን፣ ነገር ግን ወይም እንደውም አርሰለ ኢለይና ረሱለን ወደኛ መልእክተኛን ልኳል። ፈመን አጣዐሁ ይህንን መልእክተኛ የታዘዘ የሆነ ሰው ደኸለ ልጀና ጀነትን ይገባል። ወመን ዓሳሁ ደኸለ ናር ይህንን መልእክተኛ ደግሞ ያመፀ የሆነ ሰው ጀሃነም ይገባል አሉ። ወደሊሉ ቀውሉሁ ተዓላ፣ ማስረጃው የአላህ ስብሓነሁ ወተዓላ ንግግር ነው። አላህ ምን አለ? ኢና አርሰልና ኢለይኩም ረሱለን፣ እኛ ወደ እናንተ መልእክተኛን ልከናል። ሻሂደን ዓለይኩም፣ ይህ መልእክተኛ በእናንተ ላይ መስካሪ ሲሆን መልእክተኛን ወደ እናንተ ልከናል። ከማ አርሰልና ኢላ ፊርዓውነ ረሱላ፣ ወደ ፊርዓውን መልእክተኛ እንደላክነው ወደ እናንተም መልእክተኛን ልከናል። ፈዓሳ ፊርዓውኑ ረሱል፣ ፊርዓውን የተላከለትን መልእክተኛ አመፀ፣ አልከተልም ብሎ አለ። ፈአኸዝናሁ አኽዘን ወቢላ፣ ታዲያ ፊርዓውንን በጣም ጠንካራ እና አደገኛ የሆነ አያያዝን ያዝነው ይላል አላሁ ስብሓነሁ ወተዓላ። ስለዚህ ይሄ ማስረጃ መልእክተኛን ማመፅ፣ መልእክተኛን አልታዘዝም ማለት ከባድ ወንጀል ነው፣ አላህ ስብሓነሁ ወተዓላም ዘንድ የሚያስቀጣ እንደሆነ የሚያስረዳ ነው ማለት ነው። ናም ኢዕለም ረሒመከላህ፣ አላህ ስብሓነሁ ወተዓላ ይዘንልህና እወቅ አሉ። አሁንም ሼኹ ረሒመሁላሁ ተዓላ ለአንባቢው ወይም ይህንን መጽሐፍ ለሚማር ለሆነ ሰው ያላቸውን ጥልቅ የሆነ አዘኔታ እያሳዩን ነው ማለት ነው። አሁንም ዱዓ እያደረጉ ነው። አላህ ስብሓነሁ ወተዓላ እዝነቱን ይስጥህ ይለግስህና እወቅ፣ እውቀት አስፈላጊ መሆኑን ማወቅ አለብህ ነው። ኢዕለም ረሒመከላህ አነሁ የጅቡ ዐላ ኩሊ ሙስሊሚን ወሙስሊማ፣ በሁሉም ሙስሊም ወንድና ሴት ላይ ግዴታ እንደሚሆን እወቅ። ምንድነው ግዴታ የሚሆነው? ተዓሉሙ ሃዚህ ሰላስ መሳኢል፣ እነዚህን ሶስት ነጥቦች ወደፊት እሳቸው የሚጠቅሷቸውን ሶስት ነጥቦች ማወቅ መማር ግዴታ መሆኑን እወቅ። ወልዓመሉ ቢሂነ፣ ማወቁ ብቻ ሳይሆን በእነዚህ ሶስት ነጥቦች መሰረት መስራት ግዴታ መሆኑን እወቅ አሉ። አልኡላ የመጀመሪያው አነ አላህ ኸለቀና ወረዘቀና ወለም የትሩክና ሀመለን በል አርሰለ ኢለይና ረሱለን ፈመን አጣዐሁ ደኸለ ልጀና ወመን ዐሳሁ ደኸለ ናር። እዚህ ላይ እንግዲህ አነ አላህ ኸለቀና የመጀመሪያው መስአላ የመጀመሪያው ነጥብ አልኡላ የመጀመሪያው ነጥብ የተባለው ውስጥ ስድስት ዋና ዋና ትልልቅ መሰረቶች አሉ ማወቅ የሚገባን ማለት ነው። የመጀመሪያው አላህ ስብሓነሁ ወተዓላ እኛን ፈጠረን የሚለው ነው። ሁለተኛው ደግሞ አላህ ስብሓነሁ ወተዓላ ለእኛ ሪዝቅንና ሲሳይን ሰጠን የሚለው ነው። ሶስተኛው ደግሞ ወለም የትሩክና ሀመለን ልቅ አድርጎ አላህ ስብሓነሁ ወተዓላ አልተወንም ነው። አምስተኛ ማነው አራተኛ ደግሞ አርሰለ ላሁ ዐዘ ወጀለ ኢለይና ረሱለን ወደኛ አላህ ስብሓነሁ ወተዓላ መልእክተኛን ልኳል ነው። ስለዚህ አምስተኛው ምንድን ነው የሚሆነው? ይህንን መልእክተኛ የታዘዘ የሆነ ሰው ጀነትን ያገኛል። ስድስተኛ ደግሞ ይህንን መልእክተኛ አልከተልም ያለ የሆነ ሰው ደግሞ ጀሀነምን ያገኛል ነው። እነዚህ ስድስት ዋና ዋና መሰረቶች ናቸው ማለት ነው። ምናውቃቸው፣ ልናምንባቸው፣ ልንሰራባቸው የሚገቡ። የመጀመሪያው አላህ ስብሓነሁ ወተዓላ እኛን ፈጠረን ነው። አነላህ ኸለቀና። እንግዲህ አላህ ስብሓነሁ ወተዓላ እኛን እንደፈጠረንና እዚህ ምድር ላይ የፈጠረን እና ያስገኘን እሱ መሆኑን የሚያሳዩ ሁለት አይነት ማስረጃዎች አሉ። አንደኛ የማስረጃ አይነት ቁርአናዊ ሐዲታዊ ማስረጃ ሲሆን ሁለተኛው ደግሞ አመክኗዊ ማስረጃ ነው ማለት ነው። ወይም logically የሆነ ማስረጃ ነው። የመጀመሪያው ቁርአናዊ የሆኑ ማስረጃዎችን ስንመለከት አላህ ስብሓነሁ ወተዓላ እኛን እንደፈጠረን አላህ በቁርአኑ ምን ይላል? الله خالق كل شيء ይላል። الله خالق كل شيء፣ አላህ የሁሉ ነገር ፈጣሪ ነው፣ የሁሉ ነገር አስገኝ ነው ብሎ አላህ ስብሓነሁ ወተዓላ ራሱ እየነገረን ነው፣ እያስተዋወቀን ነው። الله خالق كل شيء። በሌላ ቦታ ላይ አላህ ስብሓነሁ ወተዓላ ምን ብሏል? أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون አለ። ከአላህ ውጪ የፈጠራቸው ማን ያለው? أم خلقوا من غير شيء ካለምንም ተፈጠሩ፣ ካለምንም ተገኙ። أم هم الخالقون ወይንም ራሳቸውን ራሳቸው ያስገኙ ናቸው። የትኛው ነው እያለ አእምሯችንን እንድንመረምር እንድንጠይቅ አላህ ስብሓነሁ ወተዓላ ሱረቱ አጡር ላይ ይጠይቀናል ማለት ነው። الرحمن علم القرآن خلق الإنسان ብሏል። አላህ አራሕማን እጅግ በጣም አዛኝ የሆኑ አላህ ስብሓነሁ ወተዓላ ዓለመ አልቁርአን ቁርአንን አስተማረ፣ ኸለቀ ልኢንሳን ሰውንም ፈጠረ ብሎ ነግሮናል። ና إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። እንግዲህ የሰማያትና የምድር አፈጣጠር፣ የሌሊትና የቀን መተካካት፣ እነዚህ ነገራቶች የሚሰራ ልብ ያላቸው የሚያስተነትን ልብ ላላቸው ሰዎች በሙሉ ተአምር ናቸው። አላህ ስብሓነሁ ወተዓላ እውነተኛ ፈጣሪ ለመሆኑ እያለን ነው። እንግዲህ አላህ የሰው ፈጣሪ መሆኑን ብቻ ሳይሆን ሰዎችን በምን አይነት ሁኔታ እንደፈጠረ ራሱ በቁርአን ላይ ዘርዝሮ አስቀምጦልናል። ثم جعلناه نطفة في قرار مكين ثم خلقنا النطفة علقة فخلقنا العلقة مضغة فخلقنا المضغة عظاما فكسونا العظام لحما ثم أنشأناه خلقا آخر فتبارك الله أحسن الخالقين. نعم ثم جعلناه نطفة في قرار مكين አለ። የዘር ፈሳሽ ሆኖ የሰከነ ወይም የተረጋጋ የተመቻቸ የሆነ ቦታ ላይ አስቀመጥ ነው። ثم ከዛ በኋላ የቺን ኑጥፋ ደግሞ ንፍጥ ነገሩን ማለት ነው። خلقنا النطفة علقة ከዛም ወደ ረጋ ወደ ደም ቀየርናት። فخلقنا العلقة مضغة የረጋውን ደም ደግሞ ወደ ቁራጭ ስጋ ለወጥ ነው ፈጠር ነው። فخلقنا المضغة عظاما ሙድጋውን ደግሞ ወደ አጥንትነት ፈጠር ነው። فكسونا العظام لحما آخر فكسونا العظام لحما فكسونا العظام አጥንቱን ደግሞ አለበስ ነው ስጋ አለበስ ነው። ثم ከዛም አንሸእናሁ ኸልቀን አኸር ሌላ ፍጡር አድርገን መጀመሪያ ከነበረበት step የተለየ የሆነ ፍጡር አድርገን ሰው አድርገን ፈጠርነው። ቅርጹን አወጣንለት፣ ሁሉን ነገር አሳመርነው። فتبارك الله أحسن الخالقين أحسن الخالقين المصورين ከቀራጮች ሁሉ ያማረ ቀራጭ ያማረ ቅርጽ የሚያስይዝ የሆነው ፈጣሪያችን አላህ ስብሓነሁ ወተዓላ የላቀ ከፍ ያለ ሆነ ይለናል። ናም እንግዲህ ቁርአን ብንመለከት እንዲሁም የነቢዩ ሰለላሁ ዐለይሂ ወሰለምን ሐዲሶች ብንመለከት አላህ የሰማያት የምድር ፈጣሪ መሆኑን የሚናገሩና የሚገልጹ ማስረጃዎችን ቆጥረን የምንጨርሳቸው አይደሉም ማለት ነው። በጣም በርካታ የሆኑ ማስረጃዎች የቁርአናዊና ሐዲታዊ ማስረጃዎች አሉ። ቁርአን ላይ አምክኗዊ የሆነ ማስረጃም ተጠቅሷል። ቅድም ያነበብነው أم خلقوا من غير شيء أم هم الخالقون የሚለው ማለት ነው። أم خلقوا من غير شيء እንግዲህ ሰዎች እኛ ከየት ነው የተገኘነው? ከምንድን ነው የተፈጠርነው? ማነን? ማን ነው እኛን ያስገኘን የሚል ጥያቄ ሲጠይቁ ራሳቸውን እኛን ያስገኘን ማን ነው ለሚለው ሊመልሷቸው የሚችሏቸው የተለያዩ መልሶች አሉ። አንደኛው እንዲሁ በአጋጣሚ ተገኘን ይላሉ። እንዲሁ በአጋጣሚ ተገኘን ኹሊቅና ሲድፈተን ብለው ሊመልሱ ይችላሉ።
አንዳንዶቹ ደግሞ አይ እኛ የተፈጠርነው ራሳችንን ራሳችን አስገኝተን ነው ብለው ሊሉም ይችሉ ይሆናል። አእምሮ እንዲህ አይነት መልስም ሊሰጥ ይችላል። ሶስተኛ ደግሞ የሚሰጠው መልስ አይ ሁሉን ቻይ ሁሉን አድራጊ የሆነ ፈጣሪ እኛን ፈጥሮናል የሚል ነው። ከሶስቱ መልሶች ውስጥ ትክክለኛው ንጹህ አእምሮ ያላቸው ሰዎች የሚመልሱት መጨረሻ ላይ የጠቀስነውን ነው። መጀመሪያ ላይ የተጠቀሱት ነገሮች ብዙ ርቀት የማያስኬዱ፣ ማስረጃ የሌላቸው፣ ንጹህ የሆነ አእምሮ የማይቀበላቸው የሆኑ ምላሾች ናቸው ማለት ነው። እኔ ራሴን ራሴ ያስገኘው የሚለው አንተ ከመገኘትህ በፊት ያልነበርክ ነበርክ፣ የሌለህ ነገር ነበርክ። የሌለ ነገር ደግሞ ያለን ነገር እንዴት አድርጎ ማስገኘት ይችላል? ከይፈ ዩጂዱ አልማዕዱም፣ ማዕዱም የሆነ የሌለ የሆነ ነገር ያለን ነገር እንዴት ማስገኘት ይችላል? ፈሀዛ ላ የቅበሉሁ ልዓቅል፣ አእምሮ ሊቀበለው የማይችል የሆነ ነገር ነው። ሁለተኛው ደግሞ በሆነ አጋጣሚ በሆነ ክስተት ነው የተፈጠርነው የሚል ሊሆን ይችላል። በሆነ አጋጣሚ በሆነ ክስተት የሚፈጠር የሆነ ነገር ደግሞ ሁል ጊዜ በተመሳሳይ አይነት መልኩ ሊፈጠርና ሊገኝ አይችልም ማለት ነው። ሰው ሲባል ሁሉም የሰው ዘር የተለያየ የሆነ ቅርጽ የለውም። ተመሳሳይ አይነት ነው የሁሉም ቅርጽ ያለው ማለት ነው። ሁሉም አእምሮ፣ አስተሳሰቡ፣ ወደዛ እንኳን ባንሄድ ያፈጣጠሩ፣ የእጁ፣ የሰውነቱ፣ ያሰካኩ ሁኔታ ሁሉም ተመሳሳይ ነው። በአጋጣሚ የተገኘ የሆነ ነገር ድጋሚ ድገም ሲባል በአጋጣሚ ሲደገም የተበላሸ ሆኖ ነው የሚመጣው። አንድ ህፃን ልጅ ምንም ጽሁፍ ጽፎ የማያውቅ፣ ገና ህፃን የሆነ፣ ትምህርት ቤት ቀምሶ የማያውቅ የሆነ ሰው፣ ህፃን ነው። ወረቀትና እስክሪብቶ አምጥተን ብንሰጠው የሆነ ነገር ይስላል። ሲስል ምናልባት ቁጭ የሚያምር ሰው አድርጎ ሊስል ይችላል። ድጋሚ ግን ያንን ስዕል ድገመው ብለን ብንለው ሊደግመው ይችላል? አይችልም። ምክንያቱም በአጋጣሚ ነዋ የመጀመሪያ የመጣለት። አሁን ግን ስንት ጊዜ እየተደጋገመ ተመሳሳይ አይነት ፍጡር፣ ተመሳሳይ አይነት የሰውነት የአፈጣጠር ሁኔታ ያለው ሁልጊዜ እየተደገመ ነው። አንበሳ ሌላን ነገር ሲተካ አይተን አናውቅም። ሰው ሌላ ነገር ሲተካ አይተን አናውቅም። ሁሉም በተመሳሳይ በተቀመጠለት ምህዋር፣ በተቀመጠለት መስመር እየተጓዘ ነው ያለው። ወሀዛ የዱሉ ዐላ አነና ለስና ኹሊቅና ስድፈተን፣ በአጋጣሚ ያልተፈጠርን ለመሆናችን አንዱና ግልጽ ማስረጃ ነው ማለት ነው። ናም፣ ስለዚህ አላሁ ኻሊቁና፣ ፈጣሪያችን አላህ ነው። ፈጣሪያችን አላህ ነው ስንል አላህ ማለት ብቸኛና እውነተኛ ፈጣሪ በመሆኑ በብቸኝነት አምልኮ በእውነት የሚገባው ማለት ነው። አምልኮ በብቸኝነት ሊሰጠው የሚገባ ማለት ነው። ስለዚህ ብቸኛው ፈጣሪያችን በብቸኝነት ልናመልከው የሚገባው አላህ ሱብሓነሁ ወተዓላ ብቻ ነው። አላሁ ኻሊቁና። ለዚህ አላህ እንደፈጠረንና እንዳስገኘን የቁርአንና የሐዲት ማስረጃዎች በርካታ ናቸው ማለት ነው። ሁለተኛው አነላሃ ረዘቀና፣ አላህ ስብሓነሁ ወተዓላ ከፈጠረን በኋላ ስንኖር ደግሞ እዚህ ምድር ላይ የሚያስፈልገን የሆነውን ነገር የሚሰጠንና የሚለግሰን አላህ ስብሓነሁ ወተዓላ ነው። ናም፣ አላህ ምን ይላል? ወማ ሚን ዳበትን ፊል አርዲ ኢላ ዐላ ላሂ ሪዝቁሃ ወየዕለሙ ሙስተቀረሃ ወሙስተውደዐሃ ኩሉን ፊ ኪታቢን ሙቢን አለ። ወማ ሚን ዳበትን ፊል አርድ፣ በምድር ላይ የሚንቀሳቀስ አንድም ነገር የለም፣ ኢላ ዐላ ላሂ ሪዝቁሃ፣ ሪዝቋ ሲሳዩዋ ቀለቧ በአላህ ስብሓነሁ ወተዓላ ላይ ቢሆን እንጂ፣ ወየዕለሙ ሙስተቀረሃ ወሙስተውደዐሃ ኩሉን ፊ ኪታቢን ሙቢን አለ። እንግዲህ የሰማያት የምድር ፈጣሪ አላህ ስብሓነሁ ወተዓላ ከመሆኑም ባሻገር ሪዝቅ የሚሰጠው የሚቀልበው ሲሳይ የሚሰጠው አላህ ስብሓነሁ ወተዓላ ነው። ከሱ ውጪ ረዛቅ የለም ነው። ናም፣ ወከአይን ሚን ዳበትን ላ ተሕሚሉ ሪዝቀሃ አላሁ የርዙቁሃ ወኢያኩም ወሁወ ሰሚዑ ልዓሊም አለ። ወከአይን ሚን ዳበትን አለ፣ ስንትና ስንት አሉ በምድር ላይ የሚንቀሳቀሱ፣ ላ ተሕሚሉ ሪዝቀሃ፣ ሪዝቋን መሸከም ማምጣት የማይችሉ፣ አላሁ የርዙቁሃ ወኢያኩም፣ እሷንም እናንተንም አላህ ስብሓነሁ ወተዓላ ነው ሲሳያቸውን የሚሰጣችሁ። ወሁወ ሰሚዑ ልዓሊም፣ እሱ ሰሚውና አዋቂው ነው ይላል። ቁል መን የርዙቁኩም ሚነ ሰማዋቲ ወልአርድ ቁልላህ፣ ማን ነው ከሰማያትና ከምድር እያወጣ ሪዝቅን ለእናንተ የሚሰጣችሁ ብለህ ጠይቃቸው። ቁልላህ፣ አላህ ነው ብለህም ምላሹን ንገራቸው ይላል አላህ ስብሓነሁ ወተዓላ። አላሁ አለዚ ኸለቀኩም ثم رزقكم ثم يميتكم ثم يحييكم هل من شركائكم من يفعل من ذلكم من شيء ይላል አላህ ስብሓነሁ ወተዓላ። አላሁ አለዚ ኸለቀኩም፣ አላህ ማለት ያ ነው እናንተን ካልነበራችሁበት በማስገኘት የፈጠራችሁ። ثم رزقكم ከዛም ሪዝቃችሁንም የመደበላችሁና የሰጣችሁ እሱ ነው። ثم يميتكم ከዛም ጊዜያችሁ ሲደርስ ደግሞ ይገላችኋል፣ እንድትሞቱ ያደርጋችኋል። ثم يميتكم ثم ከዛም يحييكم የቂያማ ዕለት ደግሞ እናንተን መልሶ ይቀሰቅሳችኋል። هل من شركائكم من يفعل من ذلكم من شيء ይላል። እናንተ ለአላህ ስብሓነሁ ወተዓላ አጋር ካደረጋችኋቸው አካላቶች ውስጥ አሁን የተዘረዘሩትን ነገር መስራት የሚችሉ የሚሰሩ አሉን? በእውነት እስቲ ይህንን ነገር አእምሯቸውን ጠይቃችሁ መልሱ እያለ አላህ ስብሓነሁ ወተዓላ እየጠየቀን ነው። ወላሁ የርዙቁ መን የሻኡ ቢገይሪ ሒሳብ፣ አላህ ስብሓነሁ ወተዓላ የሚፈልገውን ያለ ገደብ ይረዝቃል ይላል አላህ ስብሓነሁ ወተዓላ። ያለ ሒሳብ፣ ያለ ቁጥር፣ ያለ መጠን ይረዝቃል። هل من خالق غير الله يرزقكم من السماء والأرض፣ ከሰማያትና ከምድር ከአላህ ስብሓነሁ ወተዓላ ውጭ ያለ እንዴ ከሰማያት ከምድር ሪዝቅ ለእናንተ እያመጣ የሚሰጣችሁ? የተለያዩ የቁርአን አያዎችን ብንመለከት አላህ ስብሓነሁ ወተዓላ ሁወ ረዛቅ፣ እሱ ረዛቅ መሆኑ ግልጽ የሆነ ነገር ነው ማለት ነው። ይሄ ደግሞ አእምሯዊ የሆኑ ማስረጃ መጠየቅ ብዙ የሚያስፈልገው ነገር አይደለም። ምክንያቱም እያንዳንዱን ነገር በአይናችን የምናያቸው ስለሆነ ማለት ነው። ከሰማይ ውሃ እያወረደ አላህ ስብሓነሁ ወተዓላ ከዳመና ውሃ እያወጣ ከምድር ቡቃያ እንድታበቅል እያደረገ የተለያየ አይነት ቡቃያ እያወጣ እንስሶቻችንም የሚበሉት እኛም የምንበላውን አላህ ስብሓነሁ ወተዓላ እየሰጠ እዚህ ያኒ እየቀለበ የሚችለን እሱ ነው ማለት ነው። ከሱ ውጭ ይህንን ነገር ሊያደርግ የሚችል ማንም እንደሌለ በአይናችን የምናየው ነገር ነው። አዎ፣ ሪዝቅ ሲጠፋ ሲጠበን ምንበላው ምንጠጣው ስናጣ የተወሰነ ጊዜ አላህ ስብሓነሁ ወተዓላ ሲይዝብን ወደ ማን እንደምንዞር ሁላችንም እናውቀዋለን። ሙስሊሙም ሙስሊም ያልሆነውም እምነት የሌለውም አካል ምን ይላል? አንድየው ፈጣሪ ያስገኘኝ እዚህ ምድር ላይ ያመጣኸኝ ድረስልኝ እያለ ድምፁን ወደሱ ያሰማል ማለት ነው። ሪዝቁን ካገኘ በኋላ የሚክድ ቢኖርም ማለት ነው። አላ ኩል ሓል ሁላችንም የምናውቀው የሆነ ነገር ነው አላህ ስብሓነሁ ወተዓላ ረዛቅ መሆኑ። ሪዝቅ በርካቶቻችን የሚመስለን ከቀለብና ወይም ከምግብ ጋር ብቻ የተያያዘ እና ከመጠጥ ጋር ብቻ የተሳሰረ የሚመስለናለን። ይሄ ትክክል አይደለም። ኢማን ቢላህ በአላህ ስብሓነሁ ወተዓላ ማመን ሪዝቅ ነው። በመልእክተኛው ሰለላሁ ዐለይሂ ወሰለም ማመን ሪዝቅ ነው። የነቢዩ ሰለላሁ ዐለይሂ ወሰለምን ቤተሰቦችና ተከታዮች መውደድ እሱ ራሱ ከአላህ የሚመጣ ሪዝቅ ነው። ወልዕልሙ ሪዝቁን፣ ሸሪዓዊ እውቀት ሪዝቅ ነው። ወልሕልሙ ሪዝቁን፣ ችሎ አንድን ነገር ማሳለፍ ሪዝቅ ነው። ወልኹሉቁ ሪዝቁን፣ መልካም ስነ ምግባር ሪዝቅ ነው። ወልአደቡ ሪዝቁን፣ ስርዓት ሪዝቅ ነው። ወዘውጀቱ ሳሊሐቱ ሪዝቁን፣ መልካም የትዳር አጋር ሪዝቅ ነው። ወልወለዱ ሳሊሑ ሪዝቁን፣ ጥሩ ልጅ መሰጠት ሪዝቅ ነው። ወልማሉ ሪዝቁን፣ ንብረትም ገንዘብም እንደዚሁ ሪዝቅ ነው። ወኩሉ ሃዛ ሚን ሪዝቅ ረዛቅ ዚል ቁወት ልመቲን። ይሄ አሁን የጠቀስናቸው ሁሉ ከአላህ ስብሓነሁ ወተዓላ የሚሰጡን ከረዛቁ የምናገኛቸው ሪዝቅ ናቸው ማለት ነው። አረዛቅ ስንል የገንዘቡን የንብረቱን ፍጆታችንን ብቻ።